የአባትና የልጅ ፍቅር ከአባትና የልጅ ፍቅርነት አልፎ አጋብቶ አብሮ እስከ ማኖር አልፎም ልጅ እስከ መውለድ አደረሳቸው ቢባል ማን ያምናል? በዚህ አስደንጋጭ ሁኔታ ላይ ደግሞ ነፍስ እስከ መጠፋፋት የሚደርስ ጥላቻን አፈሩ ብንላችሁስ ትቀበሉን ይሆን? የ7 ወር ጨቅላ ሕፃን ልጁን ጨምሮ የሶስት ሰዎችን ነፍስ በግፍ ከመቅጠፍም አልፎ ቢናገሩት የሚዘገንን፣ ለመግለጽ የሚከብድ ጭካኔን የተላበሰው ስቲቨን የወላጅ እናትና አባት ፍቅር ፍለጋ ከ18 ዓመት በኋላ ከአሳዳጊዎቿ ቤት ወጥታ ወላጆቿን የተቀላቀለች፣ ነገር ግን ያልጠበቀችው ነገር የገጠማት ወጣቷ ኬቲ። ይህ ታሪክ ሁሌም በአዳዲስና ከማህበረሰቡ ባፈነገጡ ዜናዎች ከምታስደምመን ከሀያሏ ሀገር አሜሪካ የተሰማ የአንድ ቤተሰብ እጅግ አስነዋሪ እውነተኛ ታሪክ ነው። ነገሩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ1995 የ20 ዓመቱ ወጣት ስቲቨን በኢንተርኔት አማካይነት አንዲት ታዳጊ ይተዋወቃል። አሊሳ ትባላለች። አሊሳ ገና 15 ዓመቷ ነበር። ሁለቱ ግንኙነታቸውን ወደ ትዳር ከፍ ለማድረግ ስለፈለጉ ስቲቨን ከሚኖርበት ከኒውዮርክ ግዛት ወደ ቴክሳስ ይመጣና ከአሊሳ ጋር ጎጆ መስርተው አንድ ላይ መኖር ይጀምራሉ። ከተገናኙ 2 ዓመታት እንኳ ሳይሞላቸው አሊሳ ትጸንስና የመጀመሪያ ልጃቸውን ዴኒስን በ17 ዓመቷ ትወልዳለች። እንደ አሊሳ ገለጻ ከሆነ ስቲቨን ዴኒስን ሰውነቷ ላይ ጠባሳው ጎልቶ እስከሚታይ ድረስ እንደሚቆነጥጣት፣ ይባስ ብሎም በማቀዝቀዣ ውስጥ አስገብቶ ምስኪኗን ሕፃን ሙሉ ትንፋሿን አጥታ ራሷን እስከምትስት ድረስ በሚደርሱ ዘግናኝ ድርጊቶች የገዛ ልጁን ዴኒስን እንደሚያሰቃያት ትገልጻለች። ምናልባት ይህ አባት እንዴት አይነት ጨካኝ ቢሆን ነው በገዛ ልጁ ላይ እንዲህ ያለውን ተግባር የሚፈጽመው ብላችሁ ልትገረሙ ትችላላችሁ። ነገር ግን የዚህን አባት ጭካኔ ጫፍ ጫፉን ነካካችሁት እንጂ ገና አልጀመራችሁትም። የልጇ ደህንነት ያሳሰባት የዴኒስ እናት አሊሳ የገዛ ልጇን የ8 ወር ቆንጆ ሴት ልጇን የገንዘብ እጥረት ሳይኖርባት በራሷ ማሳደግ እየቻለች ለልጇ በጤንነት ማደግ ስትል ብቻ አሳልፋ ለማደጎ ትሰጣታለች። ዴኒስን በማደጎነት የወሰዱት አንቶኒና ኬሊ ፉስኮ እጅግ ሲበዛ መልካምና ቅን ልብ ያላቸው የኒውዮርክ ግዛት ነዋሪ ሲሆኑ ስሟን ከዴኒስ ወደ ኬቲ በመቀየር ልክ እናቷ አሊሳ እንደተመኘችው እንደ ገዛ ልጃቸው ተንከባክበው ዴኒስን ወይም ኬቲን ማሳደግ ይጀምራሉ። ኬቲም ታድግና ልክ 18 ዓመት ሲሆናት ወላጆቿን በፌስቡክ ማህበራዊ ድረገጽ ማፈላለግ ትጀምራለች። በኋላም ተሳክቶላት ታገኛቸውና በ August 2016 ከወላጅ እናቷ አሊሳና ከወላጅ አባቷ ስቲቨን ጋር በአካል ትገናኛለች። አሊሳ በወቅቱ እርሷና ስቲቨን ሁለት ተጨማሪ ልጆችን አፍርተው የነበረ ቢሆንም ትዳራቸው ግን እጅግ በጣም ከብዷት እንደነበርና የስቲቨን ተናዳጅነት፣ ለገዛ ልጆቹ አለማሰብና የሚታዩባቸው የጭካኔ ባህሪያት እጅጉኑ አሳስቧት እንደነበር ትገልጻለች። ከ17 ዓመታት በላይ ከወላጆቿ ተለይታ የኖረችው ኬቲ ስታገኛቸው ብዙም አላመነታችም። በኮሌጅ art ለመማር አቅዳ የነበር ቢሆንም አሁን ግን ከወላጆቿና ከታናናሽ እህቶቿ ጋር መኖር እንደምትፈልግ ለወላጆቿም ለአሳዳጊ ቤተሰቦቿም ትገልጽላቸዋለች። አሳዳጊዎቿ በኬቲ ውሳኔ ቅር ቢሰኙም አሁን አድጋለችና የራሷን ውሳኔ መወሰን ስለምትችል ብለው ይፈቅዱላታል። ኬቲ ስትቀላቀላቸው የአሊሳና የስቲቨን ትዳር በመፍረስ ላይ የነበረ ሲሆን የእርሷ ወደ ቤተሰቡ መቀላቀል ደግሞ ነገሩን እጅጉኑ ከማፋጠኑም በላይ ራሷን ኬቲን ያልታሰበና ያልታቀደ የህይወት አቅጣጫ ያስይዛታል። የስቲቨን እና የልጁ ኬቲ ፍቅር እጅጉኑ እያየለ ይመጣል። ስቲቨን ልክ ልጁ ኬቲ ጋር ሲደርስ አጓጉል ባህሪያቱን በመተው ጨዋ መስሎ ለመቅረብ ከመሞከሩም በላይ ወጣት ለመምሰል አለባበሱንና የጺም አቆራረጡን እስከ መቀየርም ድረስ ደርሶ እንደነበር እናቷ አሊሳ ትመሰክራለች። አሊሳ የሁለቱን ከመጠን በላይ መቀራረብ ስታይ ለኬቲ የገዛ አባቷ በልጅነቷ ሲያደርስባት የነበረውን ድርጊቶች በሙሉ ትነግራታለች። ኬቲ ግን በዚህ ምንም አልተመለሰችም። የሁለቱ ግንኙነት እጅጉን አይሎ ስቲቨን የኬቲ የመኝታ ክፍል ውስጥ መሬት ላይ አንጥፎ ማደር ይጀምራል። አሊሳ ነገሩ ስጋት ስለሆነባት ስቲቨንን ለመቃወም ብትሞክርም ስቲቨን ስለ እርሱ እንደማያገባትና በእርሱና በልጁ መካከልም ጣልቃ ለመግባት እንዳትሞክር አስጠንቅቋት በብስጭት ኬቲን ይዞ ከቤት ይወጣል። በኋላም አሊሳ ከስቲቨን ጋር በትዳር ተቆራኝታ አብሮ ለመኖር ስላልፈለገች ቤት ለቃ በመውጣት የፍቺ ጥያቄ ታቀርብለታለች። ኬቲ ከአባቷ ጋር እንድትኖርና ሁለቱን ልጆች የማሳደግ ኃላፊነት አባትና እናት እንዲጋሩ ይወሰናል። ሁኔታው ለአባትና ለልጅ ፍቅር ሌላ ደረጃ ላይ መድረስ በር ከፋች ነበር። በ May 2017 አሊሳ የስቲቨን እና ኬቲ ግንኙነት ምን ላይ እንደደረሰ ከአንደኛው ልጃቸው ማስታወሻ ደብተር ላይ በሰፈሩ ጽሑፎች አማካይነት ስታውቅ የምታነበውን ነገር ማመን አቃታት። ሁለቱ አባትና ልጅ የግብረ ስጋ ግንኙነት እንደሚፈጽሙ፣ ኬቲ ነፍሰ ጡር መሆኗንና ሁለቱ ልጆች ኬቲ የእንጀራ እናታቸው እንደሆነች እንደተነገራቸውም ጭምር ትረዳለች። አሊሳ ይህም ባወቀች ጊዜ ነገሩን ለማረጋገጥ ለስቲቨን ደውላ ትጠይቀዋለች። ባልጠበቀችው ሁኔታ እርሱም የሁለቱም ግንኙነትና ኬቲ እርጉዝ መሆኗን ያረጋግጥላታል። በሁኔታው እጅግ የተደናገጠችው አሊሳ ፈጥና ለፖሊስ ትደውልና ነገሩን ታስረዳቸዋለች። ፖሊስ በነገሩ ጣልቃ ቢገባም ሁለቱም በቁጥጥር ስር አላዋላቸውምና የአባትና የልጅ ግንኙነት በነበረበት ይቀጥላል። ስቲቨን እና ኬቲ ግንኙነታቸው የጸና እንዲሆን እንዲሁም መንግስት እንዲያውቀው ብለው ነገሩን ወደ ጋብቻ ከፍ ያደርጉታል። በ July 20 2017 ሁለቱ የስጋ ዝምድናቸውን በመደበቅ ህጋዊ ጋብቻ ይመሰርታሉ። የስቲቨን እናትና የኬቲ አሳዳጊ ቤተሰቦች በተገኙበት በአንድ ወቅት አባትና ልጅ የነበሩ ሰዎች ህጋዊ ባልና ሚስት ሆነው ያርፉታል። የኬቲ አሳዳጊዎች በነገሩ በፍጹም ባይስማሙም በድጋሚ ካሳደጓት ልጃቸው ውሳኔ ጎን ለመቆም አላመነቱም። ከተወሰኑ ወራት በኋላ በ September 2017 ኬቲና ስቲቨን የመጀመሪያም የመጨረሻም ልጃቸውን ቤኔትን ያገኛሉ። ነገር ግን በደስታ የተጀመረው የአባትና የልጅ ትዳር እንዲሁም የልጃቸው ኑሮ በነበረበት አልቀጠለም። ስቲቨን እና ኬቲ በ January 2018 ማለትም ከ4 ወራት በኋላ ሕግ በማይፈቅደው መልኩ የስጋ ዝምድና እያላቸው ጋብቻ ፈጽማቸዋል በሚል ተከሰው በፖሊሶች ይያዙና ፍርድ ቤት ይቀርባሉ። የስቲቨን ጠበቃም የፍርድ ቤቱን ክርክር ለመርታትና የስቲቨንና ኬቲን ጋብቻ ምክንያታዊ ለማድረግ ስቲቨን በትዳር ደስተኛ ባልሆነበት ወቅት የ18 ዓመት ልጁን እንዳገኛት፣ ሁለቱ በአባትና ልጅ ፍቅር እጅጉን በመተሳሰራቸው ይህ ፍቅርም አይሎ ወጥቶ የስጋ ዝምድናቸውን እስከ ማስረሳትም የደረሰ ስለመሆኑና ስቲቨን ለልጁ ካለው ፍቅር የተነሳ እንጂ ሌላ ምንም ምክንያት እንደሌለው ጨምሮ ጨማምሮ ለፍርድ ቤቱ ያስረዳል። ፍርድ ቤቱም ስቲቨንና ኬቲ እርስ በርሳቸው እንዳይገናኙና ልጃቸው ቤኔትም የስቲቨን እናት ጋር እንዲቆይ ይወሰንና ሁለቱን ይለቃቸዋል። ኬቲም ተመልሳ ካሳዳጊ ቤተሰቦቿ ጋር ኑሮ ትጀምራለች። ነገር ግን ኬቲ ከስቲቨን ጋር ምንም አይነት ግንኙነት እንዳትፈጽም በፍርድ ቤቱ የተላለፈውን ትዕዛዝ በመጣስ ለስቲቨን ትደውልለታለች። የደወለችውም ከዚህ በኋላ ግንኙነታቸው እዚህ ላይ ማብቃት እንዳለበት ልትነግረው ነበር። ስቲቨን ግን በጉዳዩ አልተስማማም። በኤፕሪል 11 2018 ስቲቨን ወደ እናቱ ቤት በመሄድ ልጁን ቤኔትን እንድትሰጠውና ከልጁ ጋር ኒውዮርክ ሄደው ኬቲን ሊያገኟት እንደሆነ ይነግራታል። የስቲቨን የጭካኔ ደረጃ ምን ያህል እንደሆነ ያልታያት እናትም ምንም አልጠረጠረችም፣ የልጅ ልጇን አሳልፋ ትሰጠዋለች። ስቲቨንም ልጁን ይዞ ወደ ቤቱ ከሄደ በኋላ የ7 ወር ምስኪን ሕፃን ያውም የገዛ ልጁን በሚያሳዝን ሁኔታ ይገድለዋል። በኋላ ላይ የልጁ ሬሳ ከቤቱ እንደተገኘና የሞተውም በትንፋሽ እጥረት እንደሆነ ይረጋገጣል። በቀጣዩ ቀን ስቲቨን ከነበረበት ቨርጂኒያ ወደ ኒውዮርክ ሌሊቱን ሙሉ ሲጓዝ አድሮ ከኬቲና አሳዳጊዎቿ ቤት ደጅ ላይ ይደርሳል። ኬቲና አሳዳጊው አባቷ አንቶኒ የኬቲን አያት ለመጠየቅ ከቤታቸው እንደወጡ ስቲቨን በራሱ መኪና ከኋላቸው መከተል ይጀምራል። በኋላም መኪናውን ሲያቆሙት ሄዶ ከጎናቸው ያቆምና ወደ ኬቲና አንቶኒ ደጋግሞ መተኮስ ይጀምራል። በተተኮሱት ጥይቶችም ኬቲና አሳዳጊው አባቷ አንቶኒ በዚያው ቅጽበት ሕይወታቸው ያልፋል። የተፈጠረውን ነገር በቦታው ሆኖ ያየው አንድ የእሳት አደጋ ሰራተኛም ወደ 911 በመደወል ሁኔታውን ያሳውቃቸዋል። ከተወሰነ ሰዓት በኋላም 911ዎች ሌላ ለጥቆማ የተደወለ ጥሪ ይደርሳቸዋል። የስቲቨን እናት ስቲቨን የገዛ ልጁን እንዲሁም ኬቲንና አባቷን መግደሉን እንደነገራት በፍርሃት በተሞላ አንደበት ትነግራቸዋለች። ፖሊሶች ስቲቨንን ፍለጋ ከተሰማሩ ብዙም ሰዓት ሳይቆይ የስቲቨንን መኪና አንድ ቦታ ቆሞ ይመለከቱታል። ጠጋ ብለው ሲያዩም ስቲቨን ራሱን በጥይት ተኩሶ ገሎ መሬት ላይ ተዘርሮ ያገኙታል። እጅግ በጣም አስነዋሪ ታሪክ። በአባትና በልጅ መካከል እንዲህ ያለ ግንኙነት ሲፈጠር ምን ነው ባልተፈጠርኩ የሚያስብል፣ የሰው ልጅ ስጋዊ ምኞት ከምን ደረጃ ሊደርስ እንደሚችል የሚያሳይ ዘግናኝ ታሪክ። ስለ ታሪኩ ምን እንደተሰማችሁ comment ላይ አሳውቁኝ። እስከ መጨረሻው አብራችሁን ስለቆያችሁም ከልብ እናመሰግናለን። ቪዲዮውን like በማድረግ እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።